በኢትዮጵያ ባለፉት በርካታ ዓመታት መንግስታት ሲቀያየሩ ያለፈው መንግስት ውጥን ስራዎችንና ተቋማትን እንደ አዲስ አፍርሶ መገንባት የተለመደ ነው። ይህ ደግሞ ውጤቱ የዜሮ ድምር መሆኑ እርግጥ ነው። በተለይ የአብዮት ለውጥ አፍርሶ የመገንባትን እሳቤ የሚከተል በመሆኑ የብዙ ሺህ ዓመት ታሪክ፣ ባህልና ስልጣኔ ባለቤት የሆነችው ኢትዮጵያን በፖለቲካዊ፣ በማህበራዊና በኢኮኖሚያዊ ጉዳዮች ወደ ኋላ መልሷታል።
የደርግ መንግስት የኃይለሥላሴን ስርዓት ሲያፈርስ ሁሉን ነገሩን ነው የቀየረው። Whole የመንግስት የተቋማትን አፍርሶ እንደገና ነው የሰራው። የሀገር መከላከያ ሳይቀር ከኮሎኔል በላይ ያሉትን፣ ከዛ ማዕረግ በላይ ያሉትን ትልልቅ እውቀትና ሙያ ያላቸውን የመከላከያ መኮንኖች አባሮ ኮሎኔሎችን ነው ያለ አስፈላጊውን የ military ሕግ ሳያልፉ ትልልቅ ማዕረጎችን በመስጠት እንደገና እንዲደራጁ ያደረገው። ያ ተቋሙን ያዳክማል። ከዛ ቀጥሎ የመጣው ደርግን የጣለው የኢህአዴግ መንግስትም ጠቅላላ የሀገር መከላከያን በትኖ ከጫካ የመጣውን ኃይል ነው እንደገና እንትን ያለው። እሱ በተቋም ግንባታ ላይ፣ በሀገረ መንግስት ግንባታና ቅቡልነት ማረጋገጥ ላይ ትልቅ ጉዳት አድርሷል።
የቀደመ ታሪክ የዛሬ መሰረት መሆኑን የሚያምነው የብልጽግና ፓርቲ የሪፎርም ለውጥን በመከተል ትላንትን ከዛሬና ከነገ ጋር በማስተሳሰር በሚሰራው ስራ ውጤቶች እየታዩ ነው።
ብልጽግና በትላንትናና እንዲሁም ደግሞ በዛሬና በነገ በደንብ ቃኝቶ የሚሰራ ነው። ትላንትና ውስጥ የነበሩ እዳዎች አሉን። ትላንትና ውስጥ የነበሩ ወረቶች አሉን። ዛሬ ውስጥ ደግሞ እድልም አለን፣ ስጋቶችም አሉን። ወደፊት ደግሞ ነገ ውስጥ ደግሞ ተስፋ አለን። ብልጽግና ትላንት የተሰራውን ጥሩ ስራዎች ተቀብሎ የሚሰራ ስራ ፓርቲ ነው። ስለዚህ እነዚህን ወረቶችን በደንብ ይዘን መቀጠል አለብን። እነዛን ደግሞ ያለፉትን እዳዎችን ደግሞ ማረም አለብን። ስለዚህ እነዛን ለማረም የተጀመሩ ስራዎች አሉ ማለት ነው።
በዚህ ደግሞ የማፍረስ መንገድን ከመከተል ይልቅ ባሉበት የተዛነፉትን በማስተካከል ቀደም ሲል የተጀመሩ ሀገራዊ ፕሮጀክቶችን ማስቀጠል ችሏል።
በፊት የተጀመሩ ፕሮጀክቶችን ስህተቶቻቸውን አርመው አገር እስከጠቀሙ ድረስ፣ ለሀገር ጥቅም እስከተጀመሩ ድረስ በላቀ መንገድ መጨረስ፣ በላቀ ጥራትና በአጭር ጊዜ የመጨረስ አቅጣጫ ነው የተከተለው ብልጽግና። በዚህ መሰረት የስኳር ፕሮጀክቶችን ማንሳት ይቻላል። በርካታ የውጭ ዕዳ ያለባቸው ግን ደግሞ ፕሮጀክቱ በጣም የተጋተተ፣ ጥራታቸው አደጋ ላይ የነበረ፣ እሱንም አስተካክሎ የዕዳ ጫናውን አቃሎ ውጤት እንዳመጡ የተደረገበት፣ በአጭር ጊዜ በጥራት እንዲያልቁ የተደረገበት፣ የኢትዮጵያኖች ሁሉ አሻራ የሆነው፣ የጋራ ንብረታችን የሆነው፣ መኩሪያችን ኩራታችን የሆነው የህዳሴ ታላቁ የህዳሴ ግድብም አንዱ ከአደጋ የተጋለጠ ፕሮጀክት ነው። ዋናው ፕሮጀክት ግን ደግሞ ትልቅ አደጋ የተጋረጠበት ነው። የለውጡ መንግስት ያንን ቶሎ ደርሶለት ባይታደገው ኖሮ ዛሬ ህዳሴ የኃይል ምንጭ፣ የሀብት ምንጭ መሆኑ ቀርቶ የጥፋት ምንጭ ይሆን ነበር።
ሌላው መንግስታት ሲቀያየሩ መጀመሪያ አፍርሰው የሚገነቡት የደህንነትና የጸጥታ ተቋማትን ነው። የሀገር ሀብት ፈሰስ ተደርጎባቸው የሚገነቡ የጸጥታ ተቋማት ሰላምን ከማስጠበቅ በተጨማሪ ለትውልድ የምትሻገር ሀገርን ለመገንባት ትልቅ ድርሻ አላቸው። ለዚህም ተቋማቱን አፍርሶ ከመገንባት ይልቅ ክፍተቶቻቸውን በማረም አሁን ላይ ጠንካራ ተቋማት መሆን ችለዋል ይላሉ ዶክተር አለሙ ስሜ።
በመርህ ደረጃ ተቋማት ስርዓት ተሻጋሪ ነው መሆን ያለባቸው። ስርዓት ቢለዋወጥም መንግስት ቢለዋወጥም የማይለዋወጡ ነፃ፣ ገለልተኛ እና professional መሆን ያለባቸው፣ ከአፍሪካ አሉ የሚባሉ ተቋማት የሆኑበት፣ ለዓለም ምሳሌ የሆኑበት፣ የኢትዮጵያንም ከአደጋ ከማንኛውም የውስጥና ከውጭ የሚሰነዘር አደጋ መታደግ ብቻ ሳይሆን ኢትዮጵያን ማስከበር፣ ታፍራና ተከብራ እንድትኖር ማድረግ የሚችሉ ተቋማት የሆኑት ለዚህ ነው። ቢፈርሱ ኖሮ ገና አዲስ ነበር የሚገነባው። ዛሬ የደረሱበት አይደርሱም። ግን ባሉት ስህተታቸውን ክፍተቶቹን ሞልቶ የማላቅ ስራ ስለተሰራ አሁን የምናየው ልህቀት የላቁ እጅግ የተደራጁ ተቋም ሊሆኑ ችለዋል።
ብልጽግና ፓርቲ ባካሄደው ሁለተኛ ጉባኤ ሀገረ መንግስት ለመገንባት በዘመናት የማይቀያየሩ ተቋማትን መገንባት ላይ ትኩረት ሰጥቶ እንደሚሰራ አስታውቋል።